ነው። አላህ سبحانه وتعالى إن أكرمكم عند الله أتقاكم፣ እናንተ የተከበረውና በጣም ትልቅ ሰው በጀነት እድለኛ የሚሆነው የአላህን የሚፈራውና አላህን የሚጠነቀቀው ነው። ተቅዋ ማለት በተደጋጋሚ እንደተባባልነው አላህ ያዘዘውን ነገር መስራት፣ ከከለከለው ነገር መከልከል፣ ያዘዘውን ሲሰራ አላህን ሰዋብ ፈልጎ፣ የተከለከለውን ሲከለከል አላህን ቅጣትና ጀሃነም ፈርቶ ይህ ሰው ነው እድለኛ ብሏል። ግን ይህ ተቅዋ አይገኝም። ተክህደት፣ አመፀኛነት፣ አላህን ከመወንጀልና ከማመፅ በመጠበቅ እንጂ ተቅዋ ዝም ብሎ አይገኝም። ولا تستقيم لكم إلا بقيامكم بأصول الإيمان وشرائع الإسلام وحقائق الإحسان። ሰውየው የዲን መሰረቶችን፣ የኢስላምን ሸሪዓዊ ህግጋቶችን፣ እንደዚሁም ጥሩ ስነ ምግባር የሚባሉትን የእስላም አዳቦችን ሲያቅ ነው ተቅዋን የሚያስገኘው። ይህ ከሆነ ተቅዋን ከማስገኘቱ በፊት ተቅዋውን የሚያስገኝበት መሳሪያ ከሱ ይቀድምበታል። እሱ فطلب العلم إذن من أفضل الفرائض። ይህ ጊዜ ሸሪዓዊ እውቀትን መማር ከግዴታዎች ሁሉ ግዴታ ነው። وأوجب الواجبات ለምን? فإن عليه المدار በእሱ ላይ ነውና የሌላው ነገር መሽከርከሪያና መዞሪያው። بقيام الطاعة وترك المخالفة። አምልኮትን ልተግብር ቢል ሰውየው ለአላህ አምላኪ ዓቢድ ትክክለኛ ባሪያ አለሁን ቢል የሚችለው ሲያቅ ነው። መጀመሪያ አላህ የከለከለው ሁሉ ልከልከል ቢል የተከለከለ መሆኑን ሲያቀው ነው። የተፈቀደ መሆኑን ሲያቀው ነው የሚሰራው። فمن يرد الله به خيرا يفقهه في الدين። ነቢያችን عليه الصلاة والسلام በሰሒህ ሐዲሳቸው አላህ በሱ ኸይርን ነገር በዱንያም ሆነ በአኼራ የፈለገለትን ሰው የዲን እውቀት ይሰጠዋል። ومن لم يرد به خيرا አላህ በሱ ኸይር ያላሰበለት ሰው أعرض عن طلب العلم وسماعه እውቀትን ተመፈለግ መፈለጉ ቀርቶ ሲነገር ከማዳመጥ ገለልተኛ ይሆናል፣ አይፈልግም። በይህ ምክንያትም فكان من الهالكين الجاهلين እነዛ ከመሀይሞችና ነገ በአኼራ ጠፊ ከሚሆኑ ሰዎች ይመደባል ይህ ሰውዬ። فما لكم معرضين عن العلم أيها المسلمون እናንተ ሙስሊሞች ሆይ ይህ ሁሉ ከሆነ ታዲያ እንዴት ነው እናንተ ጌታችሁን ተማወቅ ዲናችሁን ተመረዳት ገለልተኛና ሰነፎች የሆናችሁት? وهو من الفروض الواجبة እሱ ግዴታ ከሆኑ ነገሮች የመጀመሪያው ሆኖ ሳለ وما لكم مقبلين على ما يضركم تاركين ما ينفعكم በሚጎዳችሁ ነገር ተጠምዳችሁ የሚጠቅማችሁ የተዋችሁ ምን ሆናችሁ ነው? يقول صلى الله عليه وسلم إذا مررتم برياض الجنة ጀነት ጨፌ በጀነት አትክልት ባለፋችሁ ጊዜ فارتعوا ዝም ብላችሁ አትለፉ አሉ ሰሃቦች። قالوا وما رياض الجنة يا رسول الله ጀነት ጨፌ ደግሞ ዱንያ ላይ ተገኝቶ ነው ምንድን ነው ረሱላላህ አልናቸው። قال حلق الذكر የዕልም ከበባዎች ናቸው። ዕልም እየተማማሩ ተቀምጠው ያሉበት ቦታ ነው። فهذه الرياض البهيجة ይቺ የምታምርና የተዋበች የሆነ ጨፌ فيها من العلوم من كل زوج كريم በዛ በሚማማሩትና በሚነገረው እውቀት ለአኼራ ጠቃሚ የሆነ በርካታ ፍሬያማ ነገር ይዛለች። يعرف الله በዛች እውቀት ውስጥ አላህን የማያውቅ ሰው አላህን ያውቅባታል። ويهتدى إلى الصراط المستقيم ትክክለኛውን መንገድና ሱና የማያውቅ ሰው ያን ይረዳባታል። وفيها يعرف الحلال من الحرام ከሐራም ሐላሉን ለይቶ ይታወቅባታል። الصلاح من الفساد እንዲሁም ጥሩ ነገር ከመጥፎ ነገር የሚታወቀው በመማርና በማዳመጥ በመጠየቅ ነው። وفيها يعرف سبيل الغي والضلال የጥመት መንገድም ዝም ብሎ አይታወቅም ካልተማሩት። وسبيل الهدى والرشاد فكيف تعرضون عنها بمجالس اللهو وتضييع الأوقات። ይህ ከሆነ ታዲያ እንዴት ነው እናንተ በዛዛቴ ወቅታችሁን በማባከን ይህን የምትቀይሩት? ሰው ለዱንያ በሚሰራበት ስራ ወቅት ሰርቶ የተረፈውን ደግሞ ለአኼራው የሚሆነውን ይዞ በዕልምና በማዳመጥ በመቅራት ይህን ለምን ትወዳላችሁ?
ማሳለፍ ሲገባ
ثم إن طلب العلم قربة وثواب ዕልምን መፈለግ ራሱ መማሩ በዛ በእውቀቱ ውስጥ የሚያገኘው ሌላ ኸይር ነገር ኑሮ ሳለ በተጨማሪ ራሱ መታገሉ ዒባዳ ነው። ወይ ለዱንያ ያልሰራበት ወይ ለአኼራ ያልሰራበት እንዲሁም ከሁሉም የወጣ ጥፋት ላይ ወቅቱን ሲያሳልፍ ይታያል። ትርፍ ሶላት ከመስገድ የተለያዩ ትርፍ ሶደቃዎች ከመስጠት ዕልምን መማር ይበልጣል ያሉ ዑለሞች አሉ። ለምን? የዚህ ትርፉ ጥቅሙ ተረማማጅ ነው። ነው ግን ሌላ ወንድሞችህንም የምትጠቅምበት መሳሪያ እስከሆነ ድረስ በሱና ሲወዳደሩ ይህ ዕልም ይበልጣል ይላሉ። طلب العلم قربة وثواب عند رب العالمين ለአላህ ዘንዳ ትልቅ የሆነ አጅርና ሰዋብ የሚያሰጥም ነው። والإعراض عنه شر وخسران مبين ዕልምን ገለልተኛ መሆን የተወሰኑ ሰዎች ስራ ሙያ አድርጎ ብቻ መውሰድ የተሳሳተ ነው። እንደሚታወቀው አሁን በፊቱ ጊዜ ሀገራችን ወይ የድሃ ልጅ ወይም ደግሞ ቆላ ደጋ ብሎ መከሰብ አይችልም ተብሎ የታሰበ ተመልከቱ። ለትልቅ እውቀት ተመርጦ የሚላከው ግን ደካማ የሚባለው ነው እነሱ ዘንድ። ግን አላህ ዘንድ ደግሞ ያ ሰው ለትልቅ ዓላማ መርጦና አይቶ እያቀረበው ይህ የተሳሳተ ነው። አሁን ከዚህ ተሳስ ብዙ ማህበረሰብ ወጥቷል። አልሐምዱሊላህ ልጆቹን ቁርአን ያስቀራል፣ ትምህርት በጎን ያስተምራል፣ ሰዓት ደግሞ ቁርአን እንዲሄዱ ያደርጋል። ይህ ነው መሆን ያለብን። በልጆች ላይ ብቻ ሳይሆን ደግሞ እድሜም ስለማይገድበው ምንም ነገር ማሳነፍ ስለሌለበት ማንኛውም ሰው እውቀት ላይ መረባረብና ማወቅ የኛ ፈንታችንና ግዴታችን ነው። فيا أيها المعرضون عن طلب العلم ሸሪዓዊ እውቀትን ተማወቅ ገለልተኛ የሆናችሁ ሰዎች ሆይ ما هو عذركم عند الله አላህ ዘንዳ ምክንያታችሁ ምላሻችሁ ምንድን ነው? وأنتم في العافية تتمتعون እናንተ አላህ በሰጣችሁ ትልቅ ዓፊያና ሰላም ውስጥ እየተጣቀማችሁ እያለ በዛ ውስጥ ግን አላህ በእናንተ ላይ ግዴታ ያደረገባችሁን ነገር ሳትማሩ በመቅረታችሁ የሚያጋጥማችሁን ጥያቄ እንዲህ ነው የምትወጡት ይለናል። ዑዝር የለም።
አካባቢው የሚያውቃት አለ። እናንተ ለምትጠይቁት ጥያቄ በአግባቡም ቢሆን የሚመልስ ሰው ካለ መጠየቅ፣ ሄዶ እዛ ቦታ ላይ መቅራት መማር ግዴታችን ነው። ይህንን አናደርግ ቀርተን ተለያየ ሽርክ እንደዘፈቀን ብንገኝ ምንም ምክንያት አይሆንም። ወኩምና ምክንያት አይሆንም። ለራቱ ጉድለቱ አንተ ነው የተገኘውና አካባቢህ ሰው ነበረ፣ ልጆች እየተማሩ ነው፣ ከአንተ ተነጥለው እየሄዱ አንተ ላይ ግዴታ የሆነን ነገር ሳታውቅ በመቅረትህ ጥፋተኛው አንተ ነህ ተብሎ ዑዝር የለንም። የሆነ ነገር ከጭንቅላታችን ጀምረን ከገንዘባችን ወደ ኸይር ማዞርና ወደ ዕልም ማዞር ይጠበቃል። ይህን ካልሆነ ተጠያቂነት ነው። يمنعكم منه وأنتم بأرزاق ربكم تتمتعون። እናንተ የአላህን ርዚቅ በሰፊው ሰጥቷችሁ እየተጠቀማችሁ ምንድን ነው ምክንያታችሁ? ጥያቄውን ተወዲሁ ማዘጋጀት የሚሆን መማር ስለሆነ ተናገድ ይኖርባችኋል እናንተ ይለናል። إذا قيل لك من ربك፣ በመቃብር መጀመሪያ ቀባሪዎች ዘወር ሲሉ የሚቀርብለት ጥያቄ አለ። እሱ ማን ነው? من ربك ይባላል። ፈጣሪህ ማን ነው? وما دينك፣ ስታመልክበት የነበረውስ የአምልኮት መስመር ማንኛው ነው? ومن نبيك፣ ስትከተለውስ የነበረው ነብይህ ማን ነው የሚባል ጥያቄ ይመጣል። የዛ ጊዜ لم تهد الجواب፣ በትክክል መልስን የማትመልስ ከሆነ የዛ ጊዜ የሚያጋጥምህ ነገር ምን ይመስልሃል? إذا قيل كيف تصلي وتتعبد أجبت بغير الصلاة። እንዴት ነው ጌታህን የምታመልከው? ሶላት እንዴት ትሰግዳለህ? ጾም እንዴት ትጾማለህ? ዘካ እንዴት ታወጣለህ ስትባል ያን ጥያቄ የማትመልስ ከሆነ ምን ፋይዳ ያለህ አንተ ሙስሊም ሆነህ? وكيف تبيع وتشتري وتعامل وأنت لم تعرف الحلال من الحرام። ነጋዴ ሆነህ ስትሸጥ ስትገዛ፣ ሰዎችን ስታበድር ስትበደር፣ ብዙ ሰው ጋር የሚያገናኝህ ነገር አለ። ሐራምና ሐላልን ታላወቅህ እንዴት ልትጠቀመውና ልትገለገለው ትችላለህ? ሁሉ እውቀት ያስፈልገዋል። እውቀት ወደኋላ ማለት የለብን። ሙስሊም ከተወለደና መያዝ ከደረሰበት ሰዓት ጀምሮ ህይወቱ እስካለፈ እውቀት ላይ መሆን አለበት። ዲኑን ማወቅ አለበት። ሌላው ነገር እኮ ቀን ሌት እየለፋን ነው። እዚህ ዓለም መቼም ሌላ ቦታ ውስጥ እያስተማርን ልጆቻችን። ይህ በሆነበት ግን ዲናችንን እንደ ትርፍ ነገር ማየት የእኛ ውድቀትና ስንፍና ነው። ይሄ መሆን ያለበት መሰረት ያለበት ለሃይማኖታችን ለዲናችን፣ ሌላውን ይቅር ማለት ያለ መጀመሪያ መያዝ ያለበት የዲን ጉዳይ፣ ከዛ በትርፍ ነው ዱንያ ዓለም ላይ መስፋፋት የምንችለው። አላህ ሱብሓነሁ ወተዓላ የዲናዊ እውቀት የያዙና የተሰጡ ሰዎች ነገ በአኺራ ሌላው አካል በእጥፍ ድርብ ደረጃቸው ከፍ ይላል ሲል በቁርአን ይናገራል። يرفع الله الذين آمنوا منكم والذين أوتوا العلم درجات አለ። አኺራ ከእናንተ አማኞችንና እነዛን እውቀት ያላቸውን ሰዎች በደረጃ ከፍ አደርጋለሁኝ። الله بما تعملون خبير። አላህ ደግሞ እናንተ በምትሰሩ ስራ ጠንቅቆ የሚያውቅ ጌታ ነው። ኢንሻአላህ فاحضروا مجالس العلم፣ የዕልም ቦታዎችን ተሳተፉ፣ ቅረቡ። مستمع متعلمين የምትማሩ ሆናችሁ ቅረቡ። ያ እንኳን ቢያቅታችሁ የምታዳምጡና እስቲ የተወሰነው ሰምቼና አዳምጬ ልሂድ ተጠቅሜ ልሂድ የምትሉ ሆናችሁ ቅረቡ። ያ ቢቀር የጠናችሁ አለፍ አለፍ እንኳን ጠያቂዎች ሁኑ። ካልሆነ ጥፋት ውስጥ ነው ያላችሁት። እናንተና እነዛ ግጠው የሚገቡት እንስሳዎች ልዩነታችሁ ምንድን ነው? ይሄ ከሆነ ይህ ነው። የሰው ልጅ የሚለየው በእውቀቱ ነው፣ ተግባሩ በአምልኮቱ ነው። መጠጣት፣ መውጣት፣ መግባት ብቻ ከሆነ እበሬውና ላሙ ጋር ምን ልዩነት አለ? እነዛ መሻሻልና የተሻለ ሆነ መገኘት ከኛ ይጠበቅብናል። هذا وصلوا وسلموا على نبيكم كما أمركم ربكم حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد.